በስመ አብ እንበል። ፊታችሁን መታ አድርጋችሁ ነው በስመ አብ ስትሉ፣ ዝም ብላችሁ አየር ላይ አይደለም። በስመ አብ አይሰማም። ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ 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 ተብለህ ዕለት ዕለት የምትመሰገን የምስጋና ባለቤት፣ የፍቅር አባት፣ የሰላም አለቃ፣ ብናመሰግንህ ምስጋና የማይጨመርልህ፣ ባናመሰግንህ ምስጋና የማይቋረጥብህ፣ ሁሉ ከአንተ ሁሉ ለአንተ የሆነልህ የሁሉ ባለቤት ሕያውና ዘላለማዊ አባታችን ሆይ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረስህ የሚለውን እናያለን። በእግዚአብሔር ታቦት ፊትስ መስገድ ያስፈለገን ለምንድን ነው? ዝም ብለን እንዳልሆነም ከዚህ እንማራለን። የእግዚአብሔር ታቦትስ ማን ናት? እሱንም እናያለን። ትንሽ ደቂቃ ግን ሕሊናችንን እንሰብስብ። ቤታችሁን ትታችሁት መጥታችኋል። ስራችሁን ትታችሁት መጥታችኋል። ማንም የማይሰጣችሁን በረከት ደግሞ እግዚአብሔር እዚህ ይሰጣችኋል። እሱን እንድትቀበሉ ግን ጆሮአችሁ ክፍት ሆኖ መስማት፣ ሕሊናችሁ ማዳመጥ ያስፈልገዋል። እግዚአብሔር ሌላ ነገር አያስፈልግም፣ ስሙኝ ነው የሚለው። ታላቁ ነቢይ ንጉሥ ነቢየ እግዚአብሔር ልበ አምላክ ዳዊት ሲናገር ምንም አላለም። እግዚአብሔር እንዲህ ነው የሚላችሁ፣ ኑ ደቂቄ ነው ደቂቄ ስሙኒ፣ ልጆቼ ሆይ ኑ ስሙኝ፣ እምሃርክሙ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ላስተምራችሁ ነው ይላል እግዚአብሔር ብለው ያስተማረን። ስለዚህ እግዚአብሔርን መፍራት እግዚአብሔርን መስማት በረከት ያስገኛል። የእግዚአብሔርን ቃል የሚሰማ ነው የሚለው ታላቁ ነቢይ በረከት ያገኛል ነው የሚለው። ምን ያገኛል? እናቶቼ አባቶቼ፣ እግዚአብሔርን እንዳናሳዝነው እንጠንቀቅ። በሕጉ እንኖር፣ እንደ ትእዛዙ እንኖር። አለበለዛ እግዚአብሔር ይቀጣል። ዛሬ የምናየው ቅጣት እኛ ስላጠፋን ነው፣ ሌላ እንዳይመስላችሁ። ዛሬ የምታዩት ሞት እኛ ስላጠፋን ነው፣ ሌላ እንዳይመስላችሁ። የእኛ ኃጢአት ከሰዎች ልጆች በላይ ሆኖ ወደ እግዚአብሔር ፊት ቀርቦ ነው። ጸሎታችን ነበር እግዚአብሔር ፊት መቅረብ የነበረበት፣ ኃጢአታችን አልነበረም፣ በደላችን አልነበረም። ኩሉ አሬ ወህቡረ አለው። ትልቁም ትንሹም የተማረውም ያልተማረውም ሀብታሙም ድሃውም ሁሉም ክፉ ሆነ ይላል መጽሐፍ። ሁሉ ክፉ ሆነ ይላል። እግዚአብሔር ከክፋት ልባችን ይመልስልን። አዎ ታዲያ ከፉ ልጆቹ የኤሊ ልጆች። ኤሊ እግዚአብሔርን የሚያገለግል ታላቅ ሰው ነው። ታቦተ ጽዮን ማናት እንዳትሉ ቅድም የእግዚአብሔር ታቦት የተባለችዋ እሷ ናት ታቦተ ጽዮን። የማን ታቦት? የእግዚአብሔር ታቦት ናት ታቦተ ጽዮን። ቀደም ሲል ሁላችሁም እንደምታውቁት የእስራኤል ሕዝብ ከግብፅ ከወጣ በኋላ በሲና ተራራ ላይ ጠርቶ ሙሴን እግዚአብሔር እነሆ 40 መዓልት 40 ሌሊት ካነጋገረው በኋላ ታቦተ ጽዮንን እንደሰጠው ሁላችንም እናውቃለን። ሙሴም ያን ይዞ ሲሄድ ከእስራኤል የተመለሱት ከግብፅ የወጡት ተረፈ እስራኤል ኃጢአት ሰርተው አገኘ። ደንግጦ ተናዶ ታቦቱን ወረወረው ይላል። በእግዚአብሔር ቤት ውስጥ ኃጢአት መስራት መጨረሻው ይሄ ነው የሚሆነው። ይህ እንዳይሆን ዛሬ ልንሰራ የሚገባው ህዝቡ እኮ ከታቦቱ 40 ክንድ ይሽሽ ነው የሚለው። ዛሬ ተለማምዷል። ህዝቡ ዛሬ ተለማምዷል። ልክ ጸበሉን ፊቱን እንደሚታጠብበት ውሃ እያደረገው ነው። እምነቱን ፊቱን እንደሚቀባው ቅባት ዝም ብሎ እየተቀባው ነው። መፍራት የለም። ፈሪሃ እግዚአብሔር ጠፍቷል። 40 ክንድ ሸሽተው እየሰገዱ ነው የሚለው መጽሐፈ ኢያሱን ገብታችሁ አንብቡት። ህዝቡ 40 ክንድ ሽሹ ከታቦቱ ነው የሚለው። ዛሬ ግን ታቦቱ ፊት hello እያልን እንዋሻለን። በቤተ መቅደሱ ላይ ልናስቀድስ መጥተን ግቢ ውስጥ ሆነን እንዋሻለን። እግዚአብሔር ከዚህ ይጠብቀን። ያ እንዳይሆን የምናየው መቅሰፍት ታቦቱን እንዲቀርጽ እግዚአብሔር አዞት ነው። በታቦቱ ላይ ደግሞ አስርቱ ትእዛዛት ተጽፈዋል። የእግዚአብሔር ስም አለ። ህዝቡ እንዲያመልክ ታዞ ነው። ያለ ትእዛዝ ያለ እግዚአብሔር ፈቃድ እንጨት ቆርጠው ጣዖት እጅ እግር ያለው ራስ፣ ዓይን፣ ጆሮ ያለው ዳጎን የሚባል ጣዖት የሚያመልኩበት ቤተ ጣዖት አላችሁ። ዳጎንን ከላይ ከመንበሩ በላይ እግዚአብሔር ለሙሴ የሰጠውን ታቦተ ጽዮንን ከመንበሩ ስር አስቀምጠው ትሄዱ ይላል። ለጊዜው ዝቅ ብንልም አይክፋችሁ። ዛሬ ብንገደልም አይክፋችሁ፣ ብንገፋም አይክፋችሁ፣ ብናለቅስም አይክፋችሁ። ጊዜው ገና ነዋ። ሰዓቱ ገና ነዋ። እግዚአብሔር የሚመጣው ጠዋት አይደለም፣ ማታ ይመጣል። ታሪኩን ይቀይረዋል። አለቀ ስንል፣ ተስፋ ስንቆርጥ፣ ከዚህ በኋላ ስንል እግዚአብሔር ይመጣል። ነገሮችን ሁሉ ይቀይራቸዋል፣ ያስተካክላቸዋል። የእኛን አቅም፣ የእኛን መመካት፣ የእኛን ጉልበት ትተን አቤት ስንለው ፈጥኖ ይመጣል እግዚአብሔር። ዛሬ መናፍቃን ተሸክማችሁ የምትዞሩት ጣዖት ነው ይሉናል። ለመሆኑ ታቦትና ጣዖት ከስማቸው እስከ ግብራቸው ምን ያገናኛቸዋል? ጣዖት ጣዖት ነው። ታቦት ደግሞ ታቦት ነው። ታቦት የእግዚአብሔር ማደሪያ ነው። ጣዖት ግን ሃይማኖት የሌላቸው ሰዎች ማምለኪያ ነው። ታቦት የተሰጠው ከእግዚአብሔር ነው። ጣዖት የተሰራው ግን በሰው እጅ ብቻ ነው፣ ያለ እግዚአብሔር ፈቃድ ነው። ጣዖት ላይ ምንም የለም። ታቦቱ ላይ ግን የእግዚአብሔር ስም አለ፣ ትእዛዛት አሉበት። ይሰግድ ኩሉ ብርክ ተብሎ ተጽፎበታል። በእግዚአብሔር ስም ነው እንጂ የምንሰግደው ዝም ብለን አይደለም። ታቦት ማለት ደግሞ ማደሪያ ነው። ታቦቱ ላይ እግዚአብሔር ያድራል። ታቦቱ ላይ እግዚአብሔር ይገለጣል። ታቦቱ ላይ ገቢረ ተአምር ይሰራል። ታቦተ ጽዮን ላይ ተቀምጦ እግዚአብሔር ገቢረ ተአምር ሰራ። ጣዖቱ እነሆ ለእሷ መስገድ ይገባል ብሎ ሲያስተምራቸው ከታቦተ ጽዮን ስር ሰግዶ አገኙት ይላል። ክብር ምስጋና ለመድኃኔዓለም ይሁን። አሁን እሷን ከስር አደረጓት፣ ዳጎንን ከላይ አደረጉ። ጠዋት አምላካቸው ዳጎንን ሊሳለሙ ፍልስጤማውያን ሃይማኖት የሌላቸው ጣዖታቸውን ሊያመልኩ ሲመጡ የእግዚአብሔር ታቦት ታቦተ ጽዮን ከዳጎን በላይ ቁጭ ብላ ዳጎን ተሰባብሮ ከእሷ ስር ሰግዶ አገኙት። ክብር ምስጋና ለመድኃኔዓለም ይሁን። ከእሷ ስር በቀዳዳው ነው እኮ ነፋስ የሚገባው። ዛሬ እርስ በራሳችን ሊያጨርሱን ነጮቹ እጃቸውን ዘርግተው ለአንዱ መሳሪያ ለአንዱ ብር እየሰጡ የሚያጋድሉን የእኛ መለያየት ነው። አንድነታችን እግዚአብሔር ይመልስልን። እስራኤል በገንዘብ ምክንያት፣ በስልጣን ምክንያት፣ በጥቅም ምክንያት፣ በሹመት ምክንያት ሲለያዩ ለፋርስ ባቢሎን ተላልፈው ይሰጡ ነበር ይላል። ከዚህ እንማር። መለያየት ለሁላችንም ጉዳት እንጂ ለማናችንም ጥቅም የለውም። እንመለስ፣ እንመለስ። የእናቴም ልጅ ቢሆን ወንድሜም ቢሆን ካጠፋ አጥፍቷል፣ እሱ ጥፋተኛ ነው እንበል። አንተ እዛ ስለሆንክ እኔ እዚህ ስለሆንክ ለሱ ለዛ ነው፣ ግን ጥፋተኛ ጥፋተኛ ነው። በቃ አለቀ። እግዚአብሔር ይፈርድበታል። እኔ ስላልኩ አላድነው፣ እኔ ስለቆምኩ አላድነው። ጥፋትን ማመን ያዋጣል እንጂ ጥፋተኛ አይደለም ብሎ ማበር ግን አያዋጣም። ሁሉንም ያስማርካል። ሙሴም ተመልሶ ታሪኩን ለማሳጠር ነው እንደነበረው መጀመሪያ እንደተሰጠው አድርጎ ቀረጸ ይላል። ሲቀርጽ ግን ታቦተ ጽዮንንና ታቦተ ሚካኤልን መልሶ ቀረጸ ይላል። እንደውም ዛሬ ብዙ ታቦቶች አሉ፣ ከየት የተሰጠ ነው ለሚሉን ሙሴ በሁለተኛ ጊዜ ተመልሶ ሲመጣ አንድ ታቦት ብቻ አይደለም፣ ሁለት ታቦት ነው። ይሄ የሚያሳየን ሕዝቡ እግዚአብሔርን እንዲያመልኩ በእግዚአብሔር ስም፣ በቅዱሳን ስም፣ በመላእክት ስም ታቦት ተቀርጾ እንደሚሰጥ ማስተማሩ ነው። በታቦተ ጽዮን ፊት ሁል ጊዜ ተንበርክኮ ለሕዝቡ ለእስራኤል የሚጸልይ ሰው ነው። እሱን ይተኩኛል ብሎ ያቆማቸው ልጆቹ አፍኒንና ፊንሐስ ግን የመጀመሪያ ገብተው የቤተ መቅደሱን መብራት አጠፉት ይላል። ይሄ ብቻ አይደለም። በዛው በቤተ መቅደስ ውስጥ የማይፈጸም የማይደረግ ኃጢአት ሰሩ ይላል። ይህንን ኃጢአት ይህንን በደል ከፈጸሙ በኋላ እግዚአብሔር አዘነባቸው ይላል። ስለዚህ ሕዝቡንም ካህናቱንም እግዚአብሔር አሳልፎ ሰጣቸው። እግዚአብሔር ከዚህ ይጠብቀን። አሳልፎ ሰጣቸው። ምን ሆነ? ፍልስጤማውያን መጡ። እስራኤላውያን ደግሞ ከአባቶቻቸው የተማሩትን ታቦተ ጽዮንን ካህናቱ ይዘው ጦር ይዘው ታቦተ ጽዮን እያለች አንሸነፍም ብለው ኃጢአታቸውን ረስተው እግዚአብሔር ፊት እንደደረሰባቸው ረስተው በደላቸውን ረስተው ንስሐ ሳይገቡ ታቦተ ጽዮንን ተሸክመው ወደ ጦር ሜዳ ሄዱ። ልንጠነቀቅ ይገባል። ከሞትን በኋላ፣ ከተማረክን በኋላ፣ ከጠፋን በኋላ ንስሐ የለም። አሁን ነው ንስሐ፣ ማልቀስ አሁን ነው። አሁን ነው እግዚአብሔር ሆይ በድለናል ይቅር በለን ማለት። እኔና የአባቴ ቤት በድለናል እባክህን ይቅር በለን ብለው ድነዋል። እንደነሱ እንድንድን እግዚአብሔር ይርዳን። እኔና የአባቴ ቤት በድለናል፣ ኃጢአታችንም ብዙ ነው ነው የተባለ። ስለዚህ ታቦተ ጽዮን የመጀመሪያው ታሪክ በዚህ ምክንያት ወደ ፍልስጤማውያን ምድር ተማረከች ይላል። እግዚአብሔር ግን ኃይሉን መግለጽ ነበረበት። በአሕዛብ ምድር ላይ፣ በፍልስጤም ምድር ላይ፣ በዛ ባለችበት በአዛጦን ምድር ላይ የእግዚአብሔርን ታቦት እግዚአብሔር ያልፈቀደላቸው ሰዎች፣ በእጃቸው ሊነኳት የማይገባቸው ሰዎች የእግዚአብሔርን ታቦት ሊነኳት ቀረቡ ይላል። በዚህ መልክ ነው ይችን ታቦት እግዚአብሔር እነሆ ለሙሴ ከሰጠ በኋላ ሙሴ ይችን ታቦት ይዞ ብዙ ገቢረ ተአምራት አድርጓል። ብዙ ገቢረ ተአምራት ማድረግ ብቻ አይደለም፣ ለእስራኤላውያን እነሆ ይችን ታቦት ይዛችሁ የአባቶቻችሁን የአብርሃምን የይስሐቅን አምላክ እያመለካችሁ ኑሩ ብሎ አስተላልፈዋል። ከዛ በኋላ እስራኤላውያን ከሙሴ የተቀበሉትን ሕግ ከሙሴ የተቀበሉትን ታቦት ይዘው በሀገራቸው በምድራቸው ላይ እያመለኩ እግዚአብሔርን ኑረዋል። በዚህ መሰረት ሲቀጥል ሲወርድ ሲዋረድ መጥቷል። ይህም እነሆ ከነ አፍኒን ከነ ፊናስ ደርሷል። በነ አፍኒን በነ ፊናስ ጊዜ ግን እቤተ መቅደሱ ውስጥ ኃጢአት ተሰራ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ይቅር ይበለን። የኤሊ ልጆች ኃጢአት ሰሩ፣ እግዚአብሔርን አሳዘኑት። እግዚአብሔር ደግሞ ሲያሳዝኑት አይወድም። ድፍረታቸው ከባድ ነው። አሏ ዛሬ ቤተክርስቲያኑን የሚያቃጥሉ እንደነዛ ደፋሮች አሏ። ዛሬ ቅዱሳን መጻሕፍትን የሚያቃጥሉ እንደነዛ ደፋሮች አሉ። ዛሬ ካህናቱን አውጥተው በገጀራ የሚገሉ እንደነዛ ደፋሮች። ለነገር ግን ከባድ ነው። አሕዛባውያን ይህም ቢያደርጉም እግዚአብሔር ግን ወገኖቹን ፈጽሞ አይረሳንም። ክብር ምስጋና ለመድኃኔዓለም ይሁን። አይረሳም። ምንም ቢሆን ኢየሩሳሌም አልረሳሽም ብሏታል። አይረሳትም ሀገራችን ኢትዮጵያ። ምንም ቢያጠፉ ምንም ቢበድሉ እግዚአብሔር ይቀጣቸዋል እንጂ አሳልፎ ግን ፈጽሞ አይተዋቸውም፣ አልተዋቸውም። የተረፉትን አስቀምጦ ታቦቷ በተማረከችበት በፍልስጤም ምድር ላይ እግዚአብሔር በታቦቱ ላይ ገቢረ ተአምር መስራት ጀመረ። ይነኳት ዘንድ የማይገባቸውን ታቦተ ጽዮንን አንስተው ሂደው ወስደው በፍልስጤም ምድር በአዛጦን ከተማ ከእነሱ የጣዖት አምልኮ ከሚፈጽሙበት የጣዖት ቤት አስገብተው ዳጎን ከሚባለው ጣዖት፣ ልብ በሉ፣ ማን ከሚባለው ጣዖት? ዳጎን ከሚባለው ጣዖት ሙሴ በፈቃዱ ተነስቶ ታቦት አልቀረጸም። ከልብ ልንቆም ያስፈልጋል። ስለዚህ ታቦተ ጽዮን በዚህ ዕለት ይህንን ገቢረ ተአምር አደረገችባቸው ይላል። ፍልስጤም ላይ ታቦተ ጽዮን ይህን ማድረግ ብቻ አይደለም፣ የፍልስጤም ሕዝቦች፣ የአዛጦን ሕዝቦች ተሰበሰቡና እንዴት ታቦታችን እንዲኮነ እያሉ ሊነኳት ሲቀርቡ ይላል፣ የፍልስጤም ምድር የአዛጦንን ከተማ ሰዎች በእባጭ መታቻቸው ይላል። ከዛ አስወጥተው እናልቃለን፣ በዚህ ሰዓት እሷ መቀመጥ የለባትም ብለው ወደ ጌት ወሰዷት። ጌት ላይ ያለው ሕዝብ አሁንም በእባጭ ተመታ። ከጌት ያሉት ሰዎች ወደ አስቀሎና ወጧት። በአስቀሎና ያለውም ሰው በእባጭ ተመታ ይላል። ክርስቲያኖች፣ ታቦቱ ወጥቶ ዝም ብሎ የሚመለስ ይመስላችኋል? እኛን ለማስገደል መሳሪያ የምታቀብለዋን ግብፅን እኮ ነው በጊንጥ የነደፋት እግዚአብሔር። እኔ ትምህርቱን በዚህ አቆመዋለሁ። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.